ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለእነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። እንደምን ዋላችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። በ2017 በጀት ዓመት 386 አዳዲስ የኢንቨስትመንት ፈቃድ ለመስጠትና ከውጭ ቀጥተኛ ኢንቨስትመንት ፍሰትን 4.52 ቢሊዮን ዶላር ገቢ ለማግኘት አቅዶ እየሰራ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ገለጸ። ኮሚሽኑ በ2017 በጀት ዓመት ኃላፊነቱን ከመወጣት አኳያ በአምስት ዋና ዋና ጉዳዮች ላይ አተኩሮ በመስራት አዳዲስ የኢንቨስትመንት ፈቃዶችን በመስጠት ከውጭ ቀጥተኛ ኢንቨስትመንት የሚገኘውን ገቢ ለማሳደግ አቅዶ እየሰራ እንደሚገኝ ኮሚሽነሯ ሀና አርአያስላሴ አስታውቀዋል። የኢንቨስትመንት ከባቢን ማሻሻል፣ በ2016 በጀት ዓመት የወጡ አዳዲስ ሕጎችን ሙሉ ለሙሉ ወደ ስራ ማስገባት፣ የሎጂስቲክና ኢንቨስትመንት ማበረታቻ ስርዓት ማሻሻያዎችን ማድረግና የኢንቨስትመንት promotion ስራን ማጠናከር ዋነኛው የትኩረት አቅጣጫው ስለመሆነው አንስተዋል። የኢንዱስትሪ ፓርኮች ኤክስፖርትን ወደ 153 ሚሊዮን ዶላር ለማሳደግ ታቅዶ እየተሰራ መሆኑን የጠቆሙት ኮሚሽነሯ የኢንዱስትሪ ፓርኮች አዳዲስ ስራ ፈጣሪን ወደ 2352 ከፍ ማድረግና የፓርኮች ተኪ ምርቶችን አስተዋጽኦ ለመጨመር ታሳቢ ያደረገ ስራ እየተሰራ መሆኑን ተናግረዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ አየር መንገድ የጎርጎራ ሪዞርትን በኢትዮጵያ ስካይላይት ሆቴል ስር ማስተዳደር ኃላፊነትን ተረከበ። አየር መንገዱ ሪዞርቱን የማስተዳደር ኃላፊነቱን ዛሬ በኢትዮጵያ ስካይላይት ሆቴል በተደረገ የስምምነት ስነ ስርዓት መረከቡን አስታውቋል። በስነ ስርዓቱ ላይ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አረጋ ከበደ፣ ከፍተኛ የክልሉና የአየር መንገዱ የስራ ኃላፊዎች ተገኝተዋል። የኢትዮጵያ አየር መንገድ በገበታ ለሀገር ፕሮጀክቶች የተገነቡትን ሀላላ ኬላ ሪዞርት፣ የወንጪ ኢኮሎጅ እንዲሁም የጨበራ ጩርጩራ የዝሆን ዳና ሎጅን የማስተዳደር ኃላፊነትን ተረክቦ ወደ ስራ መግባቱም ይታወቃል። ዘገባው የኢትዮጵያ ዜና አገልግሎት ነው። በተደረገላቸው የሙያ ስልጠናና የመስሪያ ቦታ ድጋፍ ስራ በመፍጠር ተጠቃሚ በመሆን ላይ እንደሚገኙ የባህር ዳር ከተማ ወጣቶች ገለጹ። በተጠናቀቀው በጀት ዓመት በከተማዋ ከ62 ሺህ ለሚበልጡ ወጣቶች የስራ ዕድል መፍጠር መቻሉን የከተማ አስተዳደሩ ስራና ስልጠና መምሪያ አስታውቋል። ጥበቡ ይርዳው።
ዮሴፍ ጽዮንና ጓደኞቻቸው የጋርመንት ኢንተርፕራይዝ በባህር ዳር የስራ ዕድል ከተፈጠረላቸው መካከል ይጠቀሳል። የኢንተርፕራይዙ ስራ አስኪያጅ ወጣት መቅደስ የሺዋስ በተሰጣቸው ስልጠና በ2016 ዓ.ም በህፃናት ልብስ ስፌት ስራ መሰማራታቸውን ትገልጻለች።
አሁን በዋናነት እያመረትን ያለው የህፃናት ምርቶችን ነው እና ታይቶች አሉን፣ የህፃናት ማቀፊያ መጠቅለያዎች አሉን፣ የአራስ ልብስ የምንላቸው። ከዛ ውጭ በተለያየ size እስከ 8 ዓመት ህጻናት ሊሆኑ የሚችሉ product ኦች አሉን። በቀን ከ60 በላይ product ኦች እናመርታለን እና ስንነሳ ጀምረን የነበረው በአራት ሰራተኞች ነበረ። ማሽኖችም ጥቂት ማሽኖች በእነሱ ቁጥር ብቻ አራት ማሽኖች ነበር የጀመረን። አሁን ተጨማሪ ማሽኖች አሉ፣ ሰራተኛም እየጨመርን ነው እና የተሻለ እንትን እያልን ነው። ምርቶችንም እያሰፋን ያለንበት ሁኔታ ነው ያለው።
ሌላዋ የባህር ዳር ከተማ ነዋሪ ወጣት ረዴት ላቀው በከተማ አስተዳደሩ አጫጭር ስልጠና በመውሰድና የጥልፍ ማሽንና የመስሪያ ቦታ በመከራየት ወደ ስራ መግባቷን ትናገራለች።
በክፍለ ከተማ አጫጭር ስልጠናዎች መጡ። በሱ ስልጠና ሰለጠንኩኝ እና የራሴን ስራ ነው አሁን የምሰራው። ከፍቼ ስጀምር ማሽን ተከራይቼ ነው የጀመርኩት። ቤት ተከራይቼ ነው የጀመርኩት። አሁን ላይ ማሽኑ ኪራይን አቁሜ የራሴን ገዝቼ እየሰራው እገኛለሁ።
የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ ዘመነ አሰፋ በተጠናቀቀው በጀት ዓመት ከ62 ሺህ በላይ ለሚሆኑ ወጣቶች በተለያዩ የስራ ዘርፎች የስራ ዕድል መፍጠር መቻሉን ገልጸዋል።
ለ65,722 የሚሆኑ ስራ ፈላጊ ወጣቶች የግንዛቤ ወይም የአጫጭር ስልጠና እንዲሰጣቸው ተደርጓል። ከዚህ በኋላ እነዚህ ወጣቶች ወደ ማደራጀት ነው የሚገቡት። በዚህ በጀት ዓመት አጠቃላይ ወደ 62,251 የሚሆኑ ወጣቶች በቋሚና ጊዜያዊ የስራ እድል ተፈጥሮላቸዋል ማለት ነው። የእቅዱን 130% አካባቢ ነው የፈጸምነው። በጀት ዓመቱ የስራ እድል ፈጠራ እንቅስቃሴ በከተማ ግብርና አለ፣ አገልግሎት ዘርፍ አለ፣ ንግድ አለ፣ ማኑፋክቸሪንግ አለ፣ ኮንስትራክሽን ዘርፍ አለ። በየዘርፉ የተፈጠረ የስራ እድል ነው ያለው።
ለወጣቶቹ ከአበዳሪ ተቋማት ጋር በመተባበር ከ100 ሚሊዮን ብር በላይ የሚሆን ገንዘብ በመደበኛና በተዘዋዋሪ ብድር በማመቻቸት ተጠቃሚ ማድረግ መቻሉንም የኢዜአ ዘገባ ያመለክታል።
በከፋ ዞን በንብ ማነብና ተያያዥ የግብርና ልማት ስራዎች የተሰማሩ አርሶ አደሮችና ወጣቶች የገቢ አቅማቸው እያደገ መሆኑን ገለጹ። በዞኑ በተጠናቀቀው በጀት ዓመት በዘርፉ ለ5600 ወጣቶች ስራ ዕድል መፈጠሩም ታውቋል። ቅድስት ማሞ ዝርዝር አላት።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከፋ ዞን በማህበር የተደራጁ በርካታ ወጣቶችና አርሶ አደሮች በንብ ማነብ ስራ ተሰማርተው ተጠቃሚ እየሆኑ ነው። በዘርፉ ልማት ከተሰማሩት መካከል ወጣት ብርሃኑ ወጭፎ የ10ኛ ክፍል ትምህርቱን በማጠናቀቅ ለበርካታ ዓመታት ስራ አጥ ሆኖ መቆየቱን ይናገራል። በከተማ ስራ ፍለጋውን በመተው የንብ ማነብን ጨምሮ በቡና ምርት፣ በአትክልትና ፍራፍሬና ሌሎችም የግብርና መስኮች መሰማራት ችሏል።
3 ዓመት ምናምን ነው ይሄን የጀመርኩት። ያው ከዛ ያው ቆርጬም እንትን እየተጠቀምኩ ነው። ቡና ያው ይሄ ሶስተኛ ዓመት ይዟል። ይሄ ቡና ምስራች 5 ኩንታል ነው የለቀምኩት። ከዛ እየቀጠለ 8 ደርስ ለቅሜ ያለው አምና። ዘንድሮም ደግሞ ያው የሚታየውን ይዟል። ይሄ እንትን እያልኩ ነው። ፓፓያም አለ፣ ታች apple አለ፣ አቮካዶም እዛ አለ። ያው እነዚህ ሙዞችም አሉ። ያው እነዚህ ያው እየተጠቀምኩ ነው በራሴ ሰርቼ ማለት ነው። ይሄን ንብ ብቻ አይደለም እየሰራ ያለሁት።
በተሸጋጋሪ ቀፎ የጀመረው የንብ ማነብ ስራ የአካባቢው አስተዳደር ዘመናዊ የንብ ቀፎዎችን ድጋፍ አድርጎለት አሁን ላይ የ30 ዘመናዊ የንብ ቀፎ ባለቤት መሆን እንደቻለም ይናገራል።
ከነዚህ ቀፎ በሙሉ ማለት ነው በአመት እስከ 160 ሺህ እስከ 150 ሺህ ነው የሚሸጠው። በዛ ሰርቼ ያው እያጠራቀምኩ ነው። ሌሎችም እንደዚህ ሰርተው እንዲጠቀሙ ነው የምፈልገው። ያ ቀጣይነት ያው አስፋፍቼ ደህና አድርጌ ሰርቼ ማለት ነው። ያው ለውጥ ለማምጣት ነው ለወደፊትም ያስበው ማለት ነው።
በማህበር ተደራጅተው በንብ ማነብ ስራ መሰማራታቸውን የሚናገሩት አቶ ጌታቸው አግዴ በበኩላቸው ከመንግስት በተደረገላቸው ድጋፍ ውጤታማ ለመሆን በመስራት ላይ እንደሚገኙ ገልጸዋል።
አጀማመራችን 2014 ማለቂያ ላይ ነው፣ ወደ 15 መግቢያ ላይ ከዛን ሰዓት ጀምሮ እየሰራን ነው። ማህበሩ አንድ 25 ቀፎ ሰጥቶናል። በማህበር እንደተደራጀን እንትኑ ማለት ነው። ደግሞ በግል የሰራ ነው። ይሄ ጨፈቃ ቀፎ አለ፣ እሱ አንድ 16 ቀፎ አለን። ወደፊት ይለውጠናል ብለን ታሳቢ አድርገናል። እንደሚለውጥም እርግጠኛ ነን። ውጤታማ ይሆናሉ ብለን እየመከርን ነው። ከኛም ደግሞ አይቶ ተሞክሮ ደግሞ ወስዶ ብዙዎቹ ተደራጅቶ አሁን እየሰሩ ነው የሚገኙት።
የከፋ ዞን ግብርና አካባቢ ጥበቃና ህብረት ስራ መምሪያ የንብና ማር ልማት ባለሙያ አዳን አለማየሁ በተጠናቀቀው በጀት ዓመት ለ5600 ወጣቶች በንብ ማነብ ስራ የስራ ዕድል መፈጠሩን ገልጸዋል።
በዚህ ዓመት ብቻ ወደ 5606 ወጣቶችን በዚሁ ዘርፍ ማሰማራት ተችሏል። ወደ 23,000 በላይ የሚሆኑ አናቢ አርሶ አደሮችን አሰማርተን ነው እየሰራን ያለ ነው። ከዚህ ጋር ተያይዞ ያው የቅድመና ድህረ ምርት ቴክኖሎጂዎችንም የማቅረቡ ስራ ይሰራል። በዚህኛው ዘርፍ ያው ቅድመ ምርት ቴክኖሎጂ የምንላቸው እነዚህ ቀፎዎች የተለያዩ የተሻሻሉ ቀፎዎች ይሰጣሉ። ባለሙያዎችም እንደዚሁ ክትትልና ድጋፍ ይሰጣል ይደረጋል። ከዛም አልፎ ተርፎ የድህረ ምርት ቴክኖሎጂ አያያዝ ላይም ስልጠና እየተሰጠ ነው የመጣው።
በከፋ ዞን ያለው ምቹ የተፈጥሮ ሀብትና ባለፉት ዓመታት የተከናወኑ የአረንጓዴ አሻራ ስራዎች ለንብ ማነብ ስራ ምቹ ሁኔታ ፈጥሯል ሲል የዘገበው ኢዜአ ነው።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ47 ሳንቲም እየተገዛ በ58 ብር ከ62 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ81 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር ተሸጧል። መረጃውን ተከታትለን እንመለስ።
ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ።